ከእንግዳችን ተመልሰን መተናል። ተመልካቾቻችን በፕሮግራማችን ደስተኞች እንደሆናችሁ ተስፋ እናደርጋለን። ከዚህ በመቀጠል እንግዲህ እንደተለመደው social media ላይ ወይም ፌስቡክ ላይ የተለያዩ የተለቀቁ ምስሎችን አይተን ለእናንተ ደግሞ መንፈሳዊ ቁም ነገር ያስጨብጣሉ ብለን ያሰብናቸው ምስሎች ዛሬም አዘጋጅተናል። የመጀመሪያ የምታዩት ምስል አንድ በጣም የተለያዩ ድንጋዮች ክምር ውስጥ አንዲት ጽጌሬዳ አብባ የምትታይበት ሁኔታ አለ እና እቺ ጽጌሬዳ ቦታው አይደለም እንደዛ የምታምርበት የምትደምቅበት ቦታዋ አይደለም፣ አጠገቧ ጋር ያለው ድንጋይ ነው እና በዚህ ምስል ላይ እንደምንመለከተው በጣም የሚያስገርም ነው። አንድ ተመልካቻችን ናት በቴሌግራም ቻናላችን በውስጥ መስመር የላከችልን እና ማንኛውም ሁኔታ ውስጥ ልናልፍ እንችላለን፣ ግን ሁኔታዎችን ወደ መልካም ወይም ወደ ጥሩ አጋጣሚ በመቀየር ተስፋ መቁረጥ የለብንም ማለት ነው።
በማይመች ሁኔታ ውስጥም ብናልፍ ተስፋ ያለመቁረጥ እንደዚች አበባ
ትክክል አንዳንድ ነገሮች አንዳንዴ ትሞክሪያለሽ ትሞክሪያለሽ አይሳካም ምናምን ነገር ግን እስከ መጨረሻው ድረስ ሁሉ ነገር እኮ ምንድን ነው አልጋ በአልጋ ላይሆን ይችላል፣ ላይሳካ ይችላል። Life ደግሞ ሁል ጊዜ ቀጥ ያለች መስመር አይደለችም አይደል?
ልክ ነው።
Up down ናት። አንዴ ወደ ላይ፣ አንዴ ዝቅታ፣ አንዴ ከፍታ የሚባል ነገር አለ። ግን በምናልፍባቸው መንገዶች ውስጥ የሚያጋጥሙንን ማንኛውም አይነት challenge ኦችን ወደ መልካም አጋጣሚ መቀየር እንዳለብን የሚያስተምር ደስ የሚል ምስል ነው።
ቀጣይ ምስላችን ደግሞ መጽሐፍ ቅዱስ እያነበበ ነው ሰውየው እና መጽሐፍ ቅዱስን በምናነብበት ጊዜ ከኋላ ያለው የቆሻሻ መጣያ ውስጥ ወይ ቆሻሻ ማጠራቀሚያ ውስጥ ውስጡ ላይ ያሉት አስተሳሰቦቹ መጥፎ የሆኑት ነገሮች ሁሉ የእግዚአብሔርን ቃል ሲያነብ በዛ ነገር እየተቀየረ ያኛው ወደ ቆሻሻ መጣያ እየሄደ ያሳያልና በእግዚአብሔር ቃል ብዙ ነገራችንን መተው እንችላለን፣ ብዙ ነገራችንን ማለፍ እንችላለን የሚል መልእክት አለው እና በጣም ደስ የሚል ምስል ነው። እንግዲህ ይህንን ምስል አንተ ነው የሳልከው፣ ቀጥልበት፣ በርታበት እንላለን።
Thank you፣ አመሰግናለሁ። እዚህ ምስል ላይ ሀሳቤ አንዳንድ ነገሮች በአይን ይገባሉ። አይን ብዙ ጊዜ መንፈሳዊ በር ነው ይባላል እና ስንወጣ ስንገባ የምናያቸው የምንመለከታቸው ብዙ ነገሮች አሉ። ብዙ ማለት እዚህ ዓለም ላይ ቆሻሻ ነገሮች አሉ። እንግዲህ እኛን የማይመጥኑ ነገሮች ልናይ ልንሰማ እንችላለን። ግን የእግዚአብሔርን ቃል ባነበብን መጠን ባነበብን ቁጥር ቆሻሻው ነገር እየወጣ አዲስ ነገር የእግዚአብሔር የሆነው ነገር ደግሞ ውስጣችን እየሞላ ይሄዳል እና ያንን ለማመልከት ነው። ቀጣይ የምንመለከተው ምስል እኔ ምስሉን ሳይ በጣም በሚገርም መንገድ ተገልጿል ብዬ ነው የማስበው። ያው ምንም የተለየ ነገር ማውራት እኛም አይጠበቅብንም እና በዚህ መንገድ ነው እንግዲህ social media ላይ የእግዚአብሔር ምሕረት ምን ያህል እንደያዘን የሚገልጽ ነው እና ስለ እግዚአብሔር ምሕረት እስቲ ምን ታስቢያለሽ?
የእግዚአብሔር ምሕረት ከምስሉ ራሱ እንደምንረዳው ከኛ ከበቂ ማለት አሁን ሲኒዋ ላይ በቂ የሆነ ድረስ መሙላት ይችላል፣ ግን ሞልቶ ሲፈስ ነው የምናየው እና የእግዚአብሔር ምሕረት ገደብ የሌለው ነገር ነው። በሕይወታችን እግዚአብሔር ያደረገልን አንድ ልጁን እስከ መስጠት ድረስ የሆነ ፍቅር ነው ያሳየን። ስለዚህ ምሕረቱን በዛው ልክ ገደብ የሌለው ምሕረት ነው ያለው እግዚአብሔርና እንደዚህ በእግዚአብሔር ምሕረት የተደገፍን ሰዎች ነን ብዬ አስባለሁ።
ትክክል። የእግዚአብሔር ምሕረት ባይሸከመን ባይዘን ኖሮ ዛሬ ሁላችንም አሁን ባለንበት የህይወት ደረጃ ላይ ልንኖር ወይም ደግሞ ልንቆም አንችልም ነበርና የእግዚአብሔር ምሕረት ትልቅ ነው።
በጣም ደስ ይላል። ተመልካቾቻችን እየተመለከታችሁ ያላችሁት ኢቫ ቅዳሜ ወጣቶች ፕሮግራማችንን ነው። እስከ ፕሮግራማችን ፍጻሜ ድረስ የትም ሳትሄዱ አብራችሁን ቆዩ። የተለያዩ አዝናኝ፣ አስደሳች፣ ቆንጆ ቆንጆ ፕሮግራሞችን ይዘንላችሁ እንቀርባለን። ካፍታ ቆይታ በኋላ ተመልሰን እንመጣለን።
በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በመሠረቱ ላይ እንደግ። ከሐምሌ 26 እስከ ጳጉሜ 5 ድረስ ለ40 ቀናት የሚቆይ ልዩ የጾምና የጸሎት ጊዜ። በመሠረቱ ላይ ታንጸናል። በእርሱ እየተያያዝን በአንድነት እያደግን ነው። ኑ የአንድነታችን ጽኑ መሠረት ወደ ሆነው ክርስቶስ ኢየሱስ እንመለስ። በእነዚህ 40 ቀናት እንጸልያለን፣ እንማራለን። እንዲሁም በስብከት፣ በውይይት፣ በተለያዩ ፕሮግራሞች ራሳችንን እንፈትሻለን፣ እናንጻለን። በመሠረቱ ላይ እንደግ። ለ40 ቀናት የሚቆይ የጾምና የጸሎት ጊዜ።
ውድ ተመልካቾቻችን፣ በፕሮግራማችን ደስተኞች እንደሆናችሁ ተስፋ እናደርጋለን። ከዚህ በመቀጠል የሚኖረን ፕሮግራም ሀሁ ነው።
ሀሁ ከብቸኝነት እስከ እጮኝነት።
ወጣቶች ይህንን ፕሮግራም በጣም እንደሚወዱት በተለያየ አጋጣሚ ይገልጹልናል። በጣም interesting ነው። በተለይ ከተቃራኒ ጾታ ፍቅር ጋር ያለውን ነገር በደንብ ስለሚያሳይ በጣም interesting ነው። ደግሞ ብዙ ቁም ነገሮችን ያስጨብጣል ብለን እናምናለን።
ደግሞ ብዙ ጊዜ አይነሳም እንደዚህ አይነት መንፈሳዊ ፕሮግራሞች ላይም እንደዚህ አይነት issue ዎች ብዙ ጊዜ አይወሩም እና እንደዚህ ፕሮግራም ተይዞለት ደግሞ እንደዚህ አይነት ነገር ሲሰራ ለቤተሰብም ለቤተ ክርስቲያንም ለሁሉም ለወጣቱም አሪፍ ትምህርት የሚሰጥ ነገር ነው ብዬ አስባለሁኝ።
ትክክል ነሽ። የዛሬው ሀሁ ቤተሰብና እንዲሁም ደግሞ የፍቅር ግንኙነት ምን ይመስላል የሚለውን ወንድማችን ቴዲ ያዘጋጀው በጣም ደስ የሚል ፕሮግራም አለ። ብዙ ጊዜ ቤተሰብ ጋር ስትመጪ በተለይ ከእጮኝነት ጋር ከፍቅር ግንኙነት ጋር የተያያዙ ገጠመኞች፣ አንዳንድ የሚሰሙ ነገሮች ይኖራሉ እና ቤተሰብ ጋር ትንሽ ይህንን ነገር ignore ሲያደርግ ትመለከቻለሽ።
አዎ፣ almost አብዛኛው ቤተሰብ ይህንን ነገር አይቀበለውም። ልጅም ደግሞ ሄዶ እንደዚህ በዚህ እድሜ ጓደኛ ይዣለሁ፣ እንደዚህ እንደዚህ አይነት ነገር አማክሩኝም ብሎ ለማውራት ድፍረት አያገኝም። ምክንያቱም ከማህበረሰባችንም ተጽዕኖ የመጣብን ነገር አለ። እንደ ነውርና እንደ መጥፎ ነገር የሚታይበት ሁኔታም ስላለ ከባድ ነገር ነው ያለው። በእርግጥ
በጣም ይሄ ነገር መስተካከል አለበት የሚል መልእክት ነው እንግዲህ በደንብ በዚህ ፕሮግራም ላይ የሚተላለፈው። እንደ አጋጣሚ ሆኖ አንድ ጄኔራሎች ወይም የእግዚአብሔር ጄኔራሎች የሚል መጽሐፍ ላይ ሳነብ አንድ በጣም የገረመኝ ታሪክ አለ። ታሪኩ ምንድን ነው የሚለው? በአሜሪካ የሚታወሱ ቤተሰቦች አሉ። በ19ኛው ክፍለ ዘመን የመጀመሪያው ዘመን አካባቢ ላይ ጆናታንና እንዲሁም ደግሞ ሳራ የሚባሉ ሁለት ቤተሰቦች በጣም የሚገርም ታሪክ እንዳላቸው እዛ መጽሐፍ ላይ ያየሁት ነገር አለ እና 11 ልጆች አላቸው። 11 ልጆቻቸው የደረሱበትን ሁኔታ ይገልጻል። የተወሰኑትን ነገር ለተመልካቾቻችን share ላድርጋቸው። ከጆናታንና ሳራ ቤተሰብ 11 ልጆች ተገኝተዋል። ከነዚህ ውስጥ እንግዲህ ከዘራቸው የተወሰዱ መረጃዎች እንደሚያሳዩን 13 የኮሌጅ ፕሬዝዳንቶች፣ 65 ፕሮፌሰሮች፣ 100 ጠበቃዎች፣ 60 ዳኞች፣ ከፍተኛ የፍርድ ቤት ዳኞች፣ 165 የህትመት ስራ አስኪያጆች እንዲሁም ደግሞ ከ100 በላይ የወንጌላውያን ወይም ደግሞ የወንጌል ሰባኪዎች፣ አገልጋዮች፣ ሶስት የአሜሪካ ሴናተሮች፣ አንድ ደግሞ የአሜሪካ ፕሬዝዳንት ይገኙበታል ማለት ነው። እና እዚህ ቤተሰብ ላይ በጣም የሚገርም ነገር ነው ያየሁት። እግዚአብሔር
ሁሉ ከነሱ ቤተሰብ ነው የወጡት።
ከነሱ ቤተሰብ ነው እንግዲህ አሜሪካ ውስጥ የሚታወሱ ቤተሰቦች ተብለው በጣም ስማቸው በወርቃማ ቀለም ከተጻፉ ወይም በደማቁ ከተጻፉ ሰዎች መካከል የዮናታንና sorry የጆናታንና የሳራ ቤተሰብ ይገኛል። እና እንግዲህ ትክክለኛ እጮኝነት ወይም ደግሞ የፍቅር ግንኙነት ጥሩ ከሆነ፣ ወደ ትዳር ደግሞ ሲሄድ ደግሞ በትክክል መሰረቱ አሪፍ ከሆነ እነዚህ አይነት ቤተሰቦች የሚገኙበት ሁኔታ ይፈጠራል ማለት ነው።
በጣም አሪፍ መልእክት ነው ያሳየን። ከዚህ በፊት ባለፈው ሳምንት ከቤተ ክርስቲያን ጋር የነበረውን አመለካከት ይዞልን ቀርቦ ነበር። ዛሬ ደግሞ ከቤተሰብ ጋር ምን ይመስላል፣ ቤተሰብ እንዴት ያየዋል ይህንን ነገር የሚለው ነገር ይዞልን ይቀርባል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። መልካም ጊዜ ይሆንላችሁ።
ሰላም እንደምናችሁ። ቤተሰቦችን በማስተዋወቅ ወደ ጉዳያችን እንገባለን። በመጀመሪያ ውድ ባለቤቴ ስሜ ታደሰ ይባላል። የመጀመሪያ ልጄ አሜን ስሜ ትባላለች። ዳግም ስሜ ይባላል። እኔ ዚክ ኑሮ እባላለሁ። ወደ ጉዳያችን ስንገባ እኔ ጀምሬላቸው ሁሉም የሚወያይበት ይሆናል። የመጀመሪያ ውይይታችን relationship ወይም ደግሞ እኛ በአማርኛ አብሮነት ብለነዋል። አብሮነት የተጀመረበትን ብለን መጀመሪያ አብሮነት ከየት ተጀመረ የሚለውን ለማንሳት አዳምና ሔዋንን እናነሳለን። አዳምና ሔዋን፣ አዳም ብቻውን relationship ማድረግ አይችልም ነበረ፣ ብቸኛ ነበረ። በዛ ምክንያት ሔዋን ተሰጠችው። አብሮነት ያን የተጀመረ አዳምና ሔዋን ሁለት ሲሆኑ አብሮነት ይጀመራል ማለት ነው። Relationship ይጀመራል። ከዛ የሁለቱ relationship ደግሞ ከእግዚአብሔር ጋር ነበረ። ከእግዚአብሔር ጋር አብሮነት ነበረ። አሁን የምናወራው የሰው አብሮነት ስለሆነ የአዳምና ሔዋን አብሮነት ምን ይመስል ነበረ? ወንድና ሴት ናቸው። የጾታ ልዩነት አላቸው ማለት ነው። የእድሜ ልዩነት አላቸው። ለምን አብሮነት ታስፈለገ ለሰው ልጅ በተለይ ለወንድና ለሴት? እዚህ ላይ እንድናወራ እንግዲህ ስምዬ።
አብሮነትን አቻ ቃል አሁን እንዳልሽው የማገኝለት ግንኙነትን በሚል ነው። አብሮነትና ግንኙነት እንዴት ሊጀምር ቻለ የሚለውን ከዚህ ከብቸኝነት እስከ ትጭት በሚለው ፕሮግራም ውስጥ ሀሳባችንን ለማስተናገድ በመሰረቱ እድሉንም ስላገኘን ደስ እያለኝ፣ አንቺ እንዳልሽው የመጽሐፍ ቅዱስ የመጀመሪያው ክፍል ዘፍጥረት በተለይ የሚያወራው ሰው ብቻውን ይሆን ዘንድ መልካም አይደለም የሚል ነው እና ይህን አባባል ብዙ ጊዜ ለጋብቻ ነው ሰዎች የሚወስዱት፣ ለትዳር ነው የሚወስዱት። ነገር ግን ሰው ብቻውን መኖር የማይችል ፍጡር መሆኑን የሚያረጋግጥ ክፍለ ምንባብ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም የሚለው አስተሳሰብ። ይሄ ስለ ብቸኝነት፣ ስለ ትጭት ለመነጋገር፣ ለመምከር ማህበራዊ ሕይወት አስፈላጊ መሆኑንና ሰው ያለ ሰው መኖር እንደማይችል መናገር እና መግለጽ ለምንወያይበት ውይይት እንደ ትልቅ ሰነድ ይሆናል ብዬ አስባለሁኝ። እኔ ቋንቋ አስተማሪ ስለሆንኩ ምናልባት አንዳንድ ምሳሌ ንግግሮች ይመጡብኛል። ለምሳሌ ለሰው መድኃኒቱ ሰው ነው ብለን ስንል ሰው ያለ ሰው መኖር አይችልም። ሰው ያለ ሰው መኖር አለመቻሉ ደግሞ ከየት ጀምሮ ነው የሚታወቀው ካልን ሕጻናት ከተወለዱበት ጊዜ ጀምሮ ሰው ፈላጊ ሆነው ያውቃሉ። ለምሳሌ አሜን በተወለደችበት ጥቂት ዓመታት በኋላ ሌላ ልጅ እንዲወለድ ፍላጎት ነበራት። ያ ምንድነው? ከሰው ጋር የመኖር ዝንባሌን ከሕፃንነት ጊዜ ጀምሮ ሰዎች ይፈልጉታል እና እየታደገም ሲሄድ የአብሮነት ነገር እየቀጠለ እየሰፋ እየሰፋ ይሄዳል እና አብሮነትና ግንኙነት የሰው ተፈጥሯዊ የማንነት መገለጫ ነው የሚለውን ባክል ነው ደስ የሚለኝ። ከዛ በኋላ ከብቸኝነት እስከ ትጭት ያለው ህይወት ደግሞ እንዴት ተያይዞ ሊመጣ ቻለ የሚለውንም አያይዞ ማሰብ በጣም የሚቀል ነው ይመስለኝ እና ያንን ምናልባት ከዚህ ሀሳብ ጋር በተገናኘም አሜን ታነሽ ነጥብ ሊኖርሽ ይችላል ብዬ አስባለሁ።
አዎ፣ relationship በተለምዶ relationship ይባላል። ይሄ ማለት በአንድ በሚዋደዱ ወንድና ሴት ያለ ግንኙነት ነው። ለእኔ ይሄ ግንኙነት biblical relationship በኩል ሳየው ትዳርን ያማከለ ግንኙነት፣ በፈቃደኝነት ላይ የተመሰረተ፣ ሁለቱም ሰዎች ፈቅደው የሚገቡበት ግንኙነት፣ ትዳርን ደግሞ ያማከለ ነው። ትዳር ደግሞ ክርስቶስና ቤተክርስቲያን ያላቸውን ግንኙነት የሚያሳይ ተቋም ከመሆኑ አንጻር ዋናው ሞዴላችን የ relationship የፍቅር ክርስቶስ በመሆኑ ክርስቶስ ቤተክርስቲያንን እንደወደደ ባል ሚስቱን ይውደድ ራሱን አሳልፎ እስከሚሰጥ ነው የሚለው ቃሉ። ስለዚህ relationship ውስጥም ስንገባ በስሜት ተመርተን አይደለም መግባት ያለብን። ስሜት የለውም ማለት አይደለም፣ ስሜትም አለው፣ ግን በስሜት የተመራ አይደለም። Relationship ስለሌላው ሰው የሚያስብ ነው። ኢየሱስ ክርስቶስ ለእኛ ሲሞትልን፣ ለኃጢአታችን ዋጋ ሲከፍልልን ስሜታዊ ሆኖ በቃ በስሜት ተመርቶ አይደለም ያንን ያደረገው፣ ፈቅዶ ነው። እንደውም በጌተሰማኒ ላይ ሲጸልይ ይሄ ፈቃድ ከሆነ ይህ ጽዋ ይለፍ ብሎ ነበር። እንደውም ተጨንቆ ነበር ኢየሱስ ክርስቶስ አይደለ? ለምን ወደ መስቀል መሄድ በጣም ያስፈራ ነበርና በስሜት ተመርቶ አይደለም። ፍቅሩ ግን ስለፈቀደ መረጠ እኛን ለመውደድ፣ ለእኛ ለመሰቀል፣ ለእኛ ዋጋ ለመክፈል ስለመረጠ በፈቃደኝነት ላይ የተመሰረተ ፍቅር ነው። ትዳርም ይህንን ነው ማሳየት ያለበት። ትዳር ተቋሙ ዋናነቱ ዋና ተቋሙ ማሳየት ያለበት የኢየሱስ ክርስቶስና የቤተክርስቲያን ግንኙነት እስከሆነ ድረስ relationship ውስጥም ስንገባ በፈቃደኝነት ላይ የተመሰረተ መሆን አለበት። መርጠን ነው እንጂ የምንገባው በስሜት ያልሆነና የሌላውን ሰው ፍላጎትና happiness የሚያስብ ግንኙነት፣ ለሌላ ሰው መኖር ራስን አሳልፎ መስጠት ነው ይመስለኛል። እኔ ዳግም አንተ?
አብዛኛውን ነገር አሜን ባለችው እስማማለሁ። እኔ አሁን personally አሁን ያለኝ የ relationship definition በሂደት ውስጥ እያደገና የበለጠ accurate እየሆነ መጥቶልኛል ብዬ አምናለሁ። ምን ነበረ አሁን ድሮ በልጅነት እያደኩኝም እየመጣሁኝ የነበረኝ አስተሳሰብ relationship ውስጥ ራሴን አሳልፌ ማንነቴን personality ን እንዳለ አሳልፌ ለአንድ ሰው እሰጣለሁ እና ያቺ ሰው የሰጠዋት ልጅ ወይ ባህሪዬን ትወደዋለች ወይ ካልወደደችው ደግሞ አልወደደችውም ነው፣ ካልወደደችው ደግሞ ሌላ move on አደርጋለሁ ወይ ወደ ሌላ ሴት እሄዳለሁ እና በዚህ trial በሙከራ ውስጥ በምን ውስጥ በመውደቅ ውስጥ ለጋብቻ ብቁ ሆናለሁ የሚል አስተሳሰብ ነበረኝ። እና አሁን እኔ እሱ አስተሳሰብ ብዙ ልክ ነው ብዬ አላስብም። ለምን ሰው መጀመሪያውኑ relationship ውስጥ ራሱ ለመግባት እንትን ያስፈልገዋል፣ አላማ point ያስፈልገዋል። ምንድን ነው የምፈልገው ከዚህ relationship ውስጥ? የህይወቴ ማንን ነው መምሰል ራሱ ያለብኝ? አንድ ሰውን አሳልፌ ስሰጥ ማንነቴን አሳልፌ ትወደዋለች ወይ አትወደውም ብዬ judge እሷን ለማድረግ እንድታረገኝ ከመፈለጌ በፊት እኔ ራሴ የራሴን relationship ኦች እወደዋለሁ ወይ፣ እኔ ራሴ ራሴን ባህሪዎቼን እወዳለሁ ወይ የሚለውን መጀመሪያ ማሰብ ያስፈልጋል ብዬ እገምታለሁ። ለምን ሰው ራሱን ከመውደድ ነው የሚጀምረው። ራሴን መውደድ ከቻልኩኝ፣ የራሴን ባህሪዎችን በደንብ አድርጌ ከተረዳሁኝ ከዛም በኋላ ነው ሌላ ሰውን የኔ ህይወት ውስጥ ማቀላቀል የምችለው። እና relationship ውስጥ ለመግባት ራሱ ብቁ ዝግጁነት ያስፈልጋል ብዬ አስባለሁ። እና ይህ ዝግጁነት ደግሞ biblically በመጽሐፍ ቅዱስ ውስጥ በትምህርት በብዙ ነገሮች በ singleness ህይወት ውስጥ የምታገኙ ብዙ አይነት ትምህርቶች አሉና አሁን ለእኔ relationship ራሱ ራስን ማወቅ ያስፈልጋል። Relationship ውስጥ ራሱ ለመጀመር አሜን እንዳለችው አሳልፎ ራሱን መስጠት ነው። እና የሚመጣልኝ feeling አሁን አንድ ሴትን አይቼ ልቤ ድውድው ስላለ መልኳን ምናምን ስለወደድኩኝ እንዳልሆነ ተረድቻለሁ። ምክንያቱም ስሜቶች ይመጣሉ ይሄዳሉ። ግን ለዓላማ አላማ ኖሮኝ ከተነሳሁኝ፣ ራሴን ማንነቴን ካወቅኩኝ ከዛም በኋላ ሂደቱ ቀላል ነው የሚሆነው ብዬ አስባለሁ እና healthy የሆነም ግንኙነትም ይኖረናል እገምታለሁ።
ራስን ማወቅ ባልከው ነገር ላይ ለምሳሌ ራስን ማወቅ ከየት ነው የሚጀምረው፣ እንዴት ነው ሊገነባ የሚችለው የሚለው ነገር በአንድ ተቋም ተጠያቂነት ላይ ብቻ ያተኮረ አይደለም። ቤተሰብ አለ። በቤተሰብ ውስጥ ራስን የምናውቅበት ሁኔታዎች ይመቻቻሉ። ከብቸኝነት እስከ ትችት ባለው ጉዞ ላይ የትምህርት ተቋሞች አሉ። በትምህርት ቤት ውስጥ ከተማሪዎች ጋር፣ ከመምህራን ጋር፣ ከመጽሐፍት ጋር የመተዋወቅ ሂደት አለ። አጠቃላይ ማህበረሰቡ አለ። ራስን ለማወቅ የሚያስችሉ ነገሮች መካከል ቤተክርስቲያንም አለ፣ መንግስትም አለ። እነዚህ ነገሮች ሁሉ ትኩረት ተሰጥቷቸው ለእኔ የሚጠቅመኝን ራሴን የማውቅበትና ትክክለኛ ውሳኔ ልወስን የምችልበትን አቅጣጫ እንዲያግዘኝ አድርጎ ማሰብም ለዚህ ትልቅ አስተዋጽኦ እንዳለው ነው የሚመስለኝ። አንተ ከተናገርከው ነጥብ ውስጥ ነው።
በዚህ ላይ ወላጆች ወሳኝ ናቸው። አሁን ዳግም በተናገሩ ላይ ምን ባለችውም ላይ አንተም እንዳልከው እነዚህ ሁሉ ይሳተፋሉ በዚህ relationship ውስጥ፣ ግን በዋናነት ወላጅ ይቀድማል። ወላጆች አሁን እንደምታየው እኛ እንደዚህ በነፃነት የምናወራው relationship ኣችን ጥሩ ስለሆነ ነው።
ይሄንን ያላዩ ያላገኙ ሰዎች ደግሞ ይኖራሉ፣ በየቤቱ ይኖራሉ፣ ምክንያቶች ይኖራሉ። ምክንያቶችን በኋላ ላይ ልናነሳ እንችላለን። በምን ምክንያት እንዲህ አይነት ነገር ላያገኙ ይችላሉ የሚለውን ልናነሳ እንችላለን። ግን በዋናነት ወላጅ ቤተሰብ ወሳኝ ነው ለልጆች። ይሄንን አሁን እንደዚህ ለመናገር ራሱ እኔ point ያስፈልገኛል። በስሜት ተነድቼ አይደለም። ወደ relationship ለመግባት እንዲህ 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 ማድረግ አለብኝ። ምክንያቶቹን ለማቅረብ እንኳን አንድ ልጅ ብቁ ሆኖ መናገር የሚችለው ወላጅ የመገበውን ነው። ወላጅ ከልጅነቱ ጀምሮ confidence፣ ይሄ በራስ መተማመንን ሲሰጠው፣ በራስ መተማመንን ኖሮት ሲያድግ፣ አባትና እናትም ያለምንም መደባበቅ እንዴት እንደተገናኙ የራሳቸውን ምሳሌ አንስተው ሲያወሩ፣ ለልጆች ሲያወሩ በነፃነት ልጆችና ቤተሰብ መነጋገር ሲችሉ እዚህ ደረጃ ላይ ይደረሳል። እውነት ነው። ከትምህርት ቤትም ከጓደኞች ይለመዳል፣ ብዙ ነገር ይሰማል። ከ church ብዙ ነገር ይታያል። ከማንበብ፣ ከትምህርት ቤት ብዙ ነገር ነው ሰውን የሚያንጸው፣ ሰውን የሚሞርደው ማለት ነው። በመጀመሪያ ግን ወላጅ የሞረደ ልጅ፣ ወላጅ ያስተካከለ፣ ወላጅ የተከለ ልጅ ፈቅ አይልም። እሱ ነው ማምነው። Relationship የሚቀድመው በወላጆች መካከል ነው ብዬ አምናለሁ። ከዛ አንጻር ነው ጠንካራ ነገሮችን የመናገር አቅም gap ኡንም እንዴት እንደሚመጣ የምናወራበት ሰዓት የሚመጣው ማለት ነው። ይሄንስ እንዴት እናጠዋለን? ይሄንስ እንዴት አገኘን?
አሁን አንቺ ባልሽበት ላይ እኔም በጣም እስማማለሁ። ምክንያቱም ልክ አንቺ እንዳልሽው ትልቁ ኃላፊነት ወላጆች ላይ ነው እና ወላጆች ቀድሞ ነገሮችን ካላሳወቁ ለልጆች ብዙ የሚሻሟቸው ነገሮች አሉ፣ ወላጅነትን ሊሻሙ የሚችሉ። For example አሁን ወላጆች ለልጆቻቸው በጣም አሪፍ አሪፍ የሆነውን ነገር ነው የሚፈልጉት። አሪፍ ትምህርት ቤት ልጄን ባስተምር ይላሉ። አሪፍ ጓደኞች ቢኖራቸው፣ ምን አይነት አስተማሪ ነው፣ church Sunday school ምን አይነት አስተማሪዎች ናቸው የሚያስተምሯቸው። ግን ይሄ ሁላ ነገር የልጆቻቸውን environment አሪፍ ለማድረግ፣ የሚሰሙትን፣ የሚያውቁትን፣ expose የሚደረጉትን ነገሮች እንዳለ filter ለማድረግ እና ጥሩ ደረጃ ላይ እንዲደርሱላቸው በማሰብ ነው። እሱ ጥሩ ነው ብዬ አስባለሁ። ግን እሱ ግን ሙሉ ለሙሉ guarantee የለውም 100%። ምክንያቱም አይታወቅም። ትምህርት ቤት ውስጥ የምንሰማው ነገሮች፣ የምናያቸው ነገሮች አይታወቅም። እናንተ መጀመሪያውኑ ወላጆቻችን እናንተ መጀመሪያውኑ እኛ ውስጥ ዘር ካልዘራችሁ ብዙ አንቺ ብለሽ ነበር ብዙ የሚነቅሉ ነገሮች አሉ እና expose የምንደረጋቸው ነገሮች እንዳለ በጣም ብዙ ስላሉ እኛ እናንተ ካልነገራችሁን ቀድሞ ዓለሙ ነው የሚነግረን እና ዓለሙ የራሱን ነገር ከሚተክልብን እናንተ ደግሞ መቅደማችሁ ጥሩ ነው ብዬ ነው እንዳሰብ።
ወጣቶች ውጤታማ ህይወት እንዲኖሩ የሚያስፈልግበት ትክክለኛ የመስሪያ ቦታ የት ጋ ነው ተብሎ ከታሰበ ልጆች እንደ እውነቱ ከሆነ የእግዚአብሔር ስጦታዎች ናቸው። ስጦታዎች ብለን ስንል እግዚአብሔር አደራ ብሎ ወደዚህ ዓለም የገቡትን በወላጆች አማካኝነት የተሟላ ስብዕና ኖሯቸው እንዲያድጉ ለወላጆች አደራ ተሰጥተዋል። ግን ወላጆች በኖርነው ኑሮ ላይ ልጆችን ለማሳደግ የሄድንበት መንገድ ይወስነናል። ያወቅነው እውቀት ይወስነናል። መንፈሳዊ ትምህርታችን ይወስነናል እና ከዛ አኳያ ለልጆቻችን የተሟላ ሰብዕና በምን በምን አቅጣጫዎች ላይ ነው መስራት የሚኖርብን የሚለውን ብዙ ወላጆች መልሰውት እንደሆነ ባላቅም ልጆች ሊመገቡ የሚገባቸው የምግብ አይነቶች እንደ ብፌ ናቸው ብዬ ነው የማስበው። ማህበራዊ ህይወታቸው ምን መምሰል እንደሚኖርበት ወላጆች በቅጡ ማወቅ ይኖርባቸዋል። ከአንቺ ከተለዩ በኋላ ሊኖሩበት የሚችሉበትን አቅም የሚያገኙት ባስታጠቅሻቸው ባሳየሻቸው መንገድ ነው። መንፈሳዊ ህይወታቸው ምን ሊመስል እንደሚችል ወላጆች ስራዬ ብለው መስራት ይጠበቅባቸዋል። አካላዊ እድገታቸውም ቢሆን የተመጣጠነ ሆኖ እንዲዘልቅ የሚያደርጉበትን መንገድ፣ ሌላው ቀርቶ ከብቸኝነት ህይወት እስከ ትጭጭት ወይም ደግሞ ወደ ጋብቻ የመሄድ ጎዳና ላይ ፍንጭ እየሰጡ የማሳደግ አማራጮችን ለማሳየት አስተማሪ አይደለም። አስተማሪ የቀለም ትምህርት ይሰጣል። ይህንን በቅጡ ላያሳይ ይችላል፣ ሊያደፈርሰውም ይችላል። አላቅም። መጽሐፍት አቅጣጫ ሊያሳዩ ይችላሉ፣ ግን መሰረት ሊጥሉ አይችሉ ይሆናል። ግን ይህን የተሟላ ሰብዕና ሊያሟላ የሚችል አቅምን ወላጆች ምን ያህል አስበንበት ወደ ልጆቻችን እና ወደ ትውልዱ እናሻግራለን የሚለው የኔም የግል ጥያቄ ነው የሚሆንብኝ። እና ክፍተቶች ሊኖሩ ቢችሉ እንዴት ክፍተቶቹ ሊፈጠሩ ቻሉ የሚለውን አሜንም ማንሳት ምትችይ ይመስለኛል።
በአብዛኛውን እናንተ እንዳነሳችሁት ሆኖ ሌላ የሚመስለኝ እኔ በወላጅና በልጆች ያለው ክፍተት maybe አሁን ልጅ እያለን በደንብ ቅርበት አለን ከወላጆቻችን ጋር። ምግብ የምታበሉ እናንተ ናችሁ፣ ልብሳችን የምትቀይሩልን፣ ብዙ ነገር ቅርበት በቅርበት ነው። ከዛ ግን ይሄ adolescence ሲመጣ አሁን ከልጅነት ወደ ወጣትነት teenager፣ preteen ይባላል። ከዛ ብቻ ከ11 ዓመት 12 ዓመት ጀምሮ ከልጅነት ወደ teenager በሚገባበት ጊዜ ብዙ change ኦች አሉ፣ ብዙ ለውጦች አሉ። Physically ም ሊሆን ይችላል፣ emotionally፣ spiritually ራሱ ልጆች የሚያልፉበት መንገድ ግራ ሊገባቸው ይችላል። እኛም ስናልፍበት ልንጨነቅ እንችላለን። አንዳንዴ ደስተኛ ልንሆን እንችላለን። Mood ኣችን up and down ሊሆን ይችላል እና ይሄንን ወላጆች I think ቀድመው አለማወቃቸው ይመስለኛል። በቅርበት አሁን ገና ልጄ አሁን ልጃቸው 12 ዓመት 13 ዓመት ገና ሳይደርሱ ከልጅነታቸው ጀምሮ በዚህ እድሜያቸው ምን ማወቅ አለባቸው እሱን አለማወቅ መሰለኝ። ውይ ገና ነው እኮ እሱ ይሄንማ ምናምን ሊባል ይችላል። እና ደግሞ ቤት ውስጥ ላይለመድ ይችላል። እንደዚህ አይነት difficult topic የሚባሉ ወሬዎች፣ discussion ኦች ለማውራት ሊከብድ ይችላል። እና ልጆች የሚያስቡት ወላጄ አይረዳኝም ብለው፣ ቤት ወላጆቻችን ላይረዱን ይችላሉ ብለው ስለሚያስቡ ይመስለኛል ክፍተት። ሌላው ደግሞ I think ስናዋራቸው ወላጆቻችንን አንዳንድ ጊዜ በደንብ ላያዳምጡን ይችላል፣ ወይ ደግሞ ለመመለስ ብቻ ሊሆን ይችላሉ የሚያዳምጡን እንጂ ገና አውርተን ሳንጨርስ next ምን ብዬ criticize ላርጋት ወይ ደግሞ ልክ እንዳልሆነች እንዴት ልንገራት ነው። Maybe አንዳንድ ጊዜ እንደዛ ይመጣ ይችላል እና በቃ ውይ አይረዱንም እኮ አይረዱኝም ብዬ ካሰብኩኝ አልናገር እችላለሁ። አንዱ ክፍተት እሱ ይመስለኛል እና ቀድሞ ማወቅ።
እንደዛ መጀመሪያ ወላጆች ራሱ ማወቅ ያለባቸው እነሱ ባደጉበት society እና ልጆቻቸው የሚያድጉበት society generation ራሱ naturally generation gap አለ። እኛም expose የምንደረጋቸው ነገሮች እና እናንተ የተደረጋችሁት ነገሮች በልጅነታችሁ አዎ ይለያያል። እሱም ደግሞ አሁን for example እናንተ ቶሎ አብራችሁ ካልተከታተላችሁ ወይ ራሳችሁን upgrade ሁሌ ለማድረግ ካልሞከራችሁ የምንለያይ የበለጠ የምንራራቅ ይመስለኛል። ምክንያቱም አሁን አንድ ስልክ ለልጄ ልስጥ ብለው አንድ ወላጅ ሲሰጥ እዛ ስልክ ውስጥ ብዙ ነገር አለ። አዎ እናንተ maybe ለምታውቁት ለመደወል ምናምን ይሆናል። ግን ሲጀምር ግን progressively አንድ ትንሽ አንድ ስማርትፎን ውስጥ ራሱ የሚገኘው ነገር፣ ኢንተርኔት ውስጥ የሚገኘው ነገር በጣም ብዙ ነው። የምናየው ፊልም for example እኔ አሁን በ flash ሄጄ ፊልም አምጥቼ የማየው ባይ የሆነ ሳይ ፊልም ሳይ የሚመጣው ማስታወቂያ፣ አሁን የኛ ያለንበት generation በጣም sexualize ወደ ወሲብ ነገሮችን ማተኮርን እና ግንኙነትንም relationship ኦችንም pursue ለማድረግ relationship ኦችንም በቃ እንደዚህ በ sexual መንገድን እንድናይ እና ይሄ የውስጣችን ያለውን sexuality ንም የበለጠ የሚያጓጓ እና relationship ውስጥ ራሱ የምንገባው ይሄንን ነገሮችን ለመተግበር አይነት የሆነ አዎ ይመስላል። እና ቶሎ ቶሎ ወላጆች ያሉበትን generation አውቀው ቶሎ ቶሎ አብረው ባለመጠየቅ፣ ራሳቸውን upgrade ባለማድረግ፣ criticize አሁን አንቺ እንዳልሽው ከመተቸት ምን አይነት ዘፈን ነው፣ ምን አይነት ነገር ነው፣ ምን አይነት ሙዚቃ ላይ ብዙ ነገር ብዙ ነገር ሊተቹ ይችላሉ። ግን ከመተቸት ይልቅ አዎ መጠየቅ፣ ራስን vulnerable አድርጎ መጠየቅ፣ ይሄ ነገር እንዴት ነው፣ ለምንድን ነው የምሰማው፣ ስለምን እንደሚያወራው የሚለውን ነገር የበለጠ discussion ወላጆችና ልጆች ቢያደርጉ ቅርበታቸው የበለጠ ይጠነክራል።
Relationship ላይ የቤተሰብ አብሮነት ላይ በጣም አስፈላጊ ነገር ነው ያነሳሽው። እኛ በዚህ እግዚአብሔር ይመስገን ችግር የለብንም ብዙ። ከአንተም በላይ ደግሞ እኔ በጣም ሳላፍር ስለማወራቸው በነፃነት አወራለሁ። አንድ ጊዜ አስታውሳለሁ፣ በአማርኛ ስሙ ምንድን ነው ብለው ጠይቀውኝ መሽኛ ምንድን ነው በእንግሊዝኛ እናውቀዋለን፣ በአማርኛ ምንድን ነው ብለው መጡ። ከዛ እውነቱን ነገርኳቸው፣ የወንድም የሴትም። የወንድ እንደውም ጠፍቶብኝ አፈላልግ አዎ በቃ ብዬ ነገርኳቸውና ስትሰማ አንተ መጥተህ ወግ ነው እኮ ብሎ ሲነግሩ በር ዘግተህ እንዴት እንደገባ አስታውሳለሁ። ምን ማለትሽ ነው ማሚ ምናምን ብለህ። እና ቀላል ነገር የሚመስል ነገር ግን ከዚህ ነው የሚጀምረው። ሌላ ሰው ሽንት መሽኛቸውን ሌላ ሰው ቀድሞ ይሄ ነው ብሎ፣ ይሄ ነው ብሎ ከማለት እኔ እናታቸው ማንም እንዲያጥብ አልፈቅድም። የልጆቼን ገላ ራሱ በልጅነታቸው ራሴ አጥቤ እዚህ ጋር መነካት ክልክል ነው፣ እዚህ ጋር የሚነካ ሰው፣ እዚህ አካባቢ የሚነካ ካለ፣ እዚህ አካባቢ የሚነካ ካለ እንኳን ጩህ ብዬ ነው እያስተማርኳቸው ያሳደግኳቸው። አንድ ጊዜ አሜን አስታውሳለሁ። የቤት የምናሳድገው ልጅ ህፃን ሆና እንዲያው ቦብ እያደረጋት እዚህ አካባቢ ነክተው ነው የሚያደርጋት። ጣቶ እዚህ ጋር ነክቷታል። ትንሽ እኮ ናት፣ አመት ከምናምን። ከዛ አይቻልም ብላ ስትጮህ ሶፋ ላይ ነበር የወረወረሽ። ማሚ ምን ሆና ነው ብሎ፣ አይ በቃ ማይቻል ቦታ ስለነካት ነው ብለን በዛ በቀላል መንገድ ነበረ እየተለማመድን የመጣ ነው። እና ሴት ልጅ period ዋ ሊመጣባት ሲል አሁን ወላጆች ይጨነቃሉ። እንዴት ብዬ ነው ማስረዳት? እንዴት ነው? ከመጀመሪያ አብሮ እያሳዩ ፓዴን አቀብኝ ያልኩሽ እንደዚህ ያደረኳችሁ ሁላችሁም ናችሁ የምታውቁት ሁሉን ነገር። እና የወንዶች ግን ሲያድጉ teenager ላይ ሲደርሱ የሚመጣው ሰውነታቸው ላይ የሚመጣ ነገሮችን ማውራት ያለብኝ እንዲሁ ከላይ ጺም ያወጣሉ ምናምን ብቻ ነበር አውርቼ የነበሩ እና ሌላውን አላሰብኩም። ሚኒ ናት ያነቃችን። አንድ ቀን ፍቅር 13 ዓመቱን ሲያከብር 13 ዓመትን አከበርክ፣ በቃ የዘር ፍሬ ታመነጫለህ አለችው። ሁሉም ሰው ነበር የደነገጠው። አንቺማ ምን ማለት ነው የዘር ፍሬ ብለሽ ነበር የጠየቅሽው። በአማርኛ ነገር በእንግሊዝኛ ነገረችሽ እና አሀ ለካ ማስተማር አለብኝ ወንዶቹን ደግሞ አሰብኩኝ። ከዚህ በኋላ የሚሆነው ሁሉ ልጅ እንደሚሆን፣ ልጅ መውለድ እንደሚቻል በዚህ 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 በዚህ፣ ስለዚህ ለምትገናኙት ሴትም ሆነ ወንድ ይሄ ጥንቃቄ ይሄ ይሄ ብዬ ደግሞ አወራሁ። ሁል ጊዜም እውነት ነው፣ ወላጆች ከልጆች መቅደም አለባቸው። ልጆች ቀድመው ጥፋት ውስጥ ከመግባታቸው በፊት ወላጆች ልጆች ምን ጥያቄ እንደሚፈጥርባቸው ቀድሞ አንብበውም ሆነ በፈለገ መንገድ ብቻ ቀድሞ መገኘት አለባቸው። ቀድሞ መትከል አለባቸው ወላጆች። አስተማሪ፣ ባዮሎጂ አስተማሪ ልጆችን ሲያስተምር ካስተዳደጉም ጭምር ነው። የአስተማሪ አስተዳደጉ እያፈረ ወይም ሳይታወቅ ሳይነገረው ሆኖ ያደገው ሲያስተምርም እንዲህ በድብቅ ነው የሚናገረው። ወላጆች ግን አስታጥቀን ስንልካቸው አስተማሪ የሚያስደነግጡ ልጆች አሉ። እንደ ኧረ ነይ ማሚም ነግራኛለች፣ አባቴም ነግሮኛል፣ እንደዚህ እኮ ማለት ነው ብለው አስተማሪን የሚያስደነግጡ በጣም ሙሉ እንትን ያላቸው አሉ። ሙሉ በነፃነትና confidence የተሞሉ ልጆች አሉ። እንደዚህ አይነት ልጆች ስናሳድግ እውነተኛው relationship ምን እንደሆነ ያውቃሉ፣ አላማውን ይለያሉ። ክፍተት ሳይፈጠር ወላጅና ልጆች አብሮ እያወሩ፣ ወላጆችም ለልጆቻቸው እንዴት እነሱም እንደተገናኙ፣ በልጅነታቸው ምን አይነት ላይ እንደነበሩ እንዲህ ሲያወሩ ያኛው ላይ ያለምንም ችግር ያለምንም መሳቀቅ ከልጆቻቸው ጋር ማውራት፣ አንተ ምንድን ነው የምታደርገው ያለው ምናምን ማለት ይችላሉ። ብዙ ነገሮች አሉ። በእርግጥ ይሄ አሁን የኛ issue አይደለም እንጂ በዚህ ዙሪያ ብዙ ማንሳት እንችላለን። አሁን በብዙ ልጆች ላይ እድሜያቸው የሚከተልባቸው ነገሮች፣ አሁን ያለ እድሜያቸው በየቦታው የሚደፈሩ ልጆች፣ ያለ እድሜያቸው ሄደው ችግር ውስጥ የሚገቡ ልጆች ሁሉ በነፃነት ካለማውራት የተነሳ ነው። የቱ ጋር መነካት እንዳለባቸው የቱ ጋር እንደሌለባቸው እንዲሁ ዝም ብሎ ነው ሞባይል ላይ እንዳልከው መአት ነገሮችን እያዩ የሚበላሹት። ልጆችና ወላጆች ሞባይል ላይ የሚያዩትን እንኳን እኩል ነው መሳተፍ ያለባቸው። እኩል ነው ቴሌቪዥን ማየት ያለባቸው። እኩል ነው መግባባት ያለባቸው። ልጆች ቀድሞ መሄድ የለባቸውም። ወላጅ ነው ቀድሞ ይሄ ነገር እዚህ ውስጥ ስላለ ቆይ እንዴት አድርጌ ነው የምቆጣጠረው፣ ካየስ ደግሞ አደጋው እንዴት አድርጌ ላስረዳው የሚለው ከመጣ gap ኡን እየቀነሰ ይመጣል ማለት ነው ብዬ ነው የምለው።
በተለይ reality ን እውነታን መረዳት አስፈላጊ ነው ብዬ ነው የማምነው። እውነታን መረዳት ብዬ ስል አሁን ወላጅነትን ማሚ አንስተሽ ስትናገሪ ወላጆች ከልጆች በእድሜ እንበልጣለን። በእኔ እምነት በእውቀትም በተወሰነ ደረጃ እንበልጣለን፣ በተሞክሮም ደግሞ እንበልጣለን። እነዚህ በላጭ የሆኑ አቅሞችን ወደ ልጆች ልናፈስ የምንችልበትን ሁኔታዎች በአግባቡ ማሰናዳት አስፈላጊ ነው የሚሆነው። ከተሞክሮ ህይወቴ ውስጥ አሁን ባለቤቴን እኔ እንደ ተገለጠች መጽሐፍ ለብዙ ሰዎች የማወራው እና የተገለጠች ስለሆነች የትችት ጊዜያችን ራሱ አጭር እንደነበረ ነው ማስታውሰው። በሁሉ ዘርፍ ልንናገርለት የሚገባውን ነገር በአግባቡ ማስረዳት መቻል ጥሩ ነው ብዬ አስባለሁ። አሜን። ምን ትያለሽ?
ሌላ ወላጆች ደግሞ ለልጆች በጣም በማሰብ ነው። ነገር ግን በጣም over ክትትል፣ በጣም በጣም ክትትል ሊያበዙ ይችላሉ። ለልጆቻቸው አስበው ነው። ነገር ግን አንዳንድ ጊዜ ሲበዛ ለምሳሌ diary ካላቸው diary ያቸውን ማንበብ ሊሆን ይችላል፣ ስልካቸውን መጎርጎር ሊሆን ይችላል። ሳያዩቸው ብቻ የሆነ ያለ ፈቃዳቸው ለራሳቸው ጥቅም ሊሆን ይችላል። ግን እንደዛ እንደሚያደርጉ ልጆች ካወቁ ግን ጭራሽ ወደ ወላጅ ላይሄዱ ይችላሉ። በቃ እንደዚህ ለምን አያምኑኝም ብዬ ነው ማሰብ። ወላጆቼ የማያምኑኝ ከሆነ ለመናገርም አልችልም። ስለዚህ ነገር ግን ጭራሽ አይከታተሏቸው አይደለም። ምክንያቱም ወላጆቻችንን በጣም እንፈልጋለን። ለምን ብዙ ነገር ስለምናልፍ teenager እያለንም ወጣት እያለንም የወላጅ support የወላጅ advice ያስፈልገናል። ጭራሽ ራቁን ሳይሆን monitor በጣም ክትትል ሲበዛም ያለ ፈቃደኝነት አንዳንድ ጊዜ መጠየቅ ያለብን ነገሮች ይኖራሉ። Notice አድርገን አሁን ልጆቻችን ባህሪያቸው ሲቀየር እንደዚህ እኮ ተቀይረሻል፣ እንደዚህ እንደዚህ ጊዜ አታሳልፊም ከኛ ጋር፣ ምንድን ነው እሱ ማውራት እንችላለን። ቀስ ብሎ መጠየቅ ነው የሚሻለው እንጂ አንቺ ምን እንደዚህ ያው ያስጠፋሻል፣ አዎ ምን ስለሆንሽ ነው ምናምን ብቻ እንደዚህ ቀጥታ አዎ በንግግርም በጣም gentle ሆኖ ካልተጠየቀ አንድ ወጣት ላይ በነፃነት ላይመልስ ይችላልም። ክትትልም ሲበዛበት በቃ አያምኑኝም ወላጆቼ ብሎ ሊያስብ ስለሚችል forceful በሆነ way ባይደረግ ጥሩ ነው ብዬ አስባለሁ። በግዴታ
ተደብቆ ከጀርባ ከማድረግ ልጆችን ፊት ለፊት ማውራት የተሻለ ነው። Gap የሚፈጥረው አሁን እሱም ራሱ ትልቅ gap ይፈጥራል። ልጆችና ወላጆች መካከል ባለመተማመን ሊመስል ይችላል። ልጆቻቸው ወላጆቻቸው ሊጠራጠሩ ይችላሉ። አይ በቃ መታ ደግሞ እንደዚህ ተደርግብኝ፣ መቶ ደግሞ እንዲህ ሊለኝ ነው ምናምን ብለው ጭራሽ ማውራት የሚፈልጉትን ሁሉ ሊተዉ ይችላሉ። ከዛ ይልቅ ግን ልጆችን ማነጋገር የተሻለ። ሌላው ነገር የልጆች አስተዳደግ ልጆችና ወላጆች መካከል gap የሚፈጥረው ሞግዚት ነው። በሞግዚት የሚያድጉ ልጆች፣ እኔ ትምህርት ቤት ስሰራ ስለነበረ ብዙ ጊዜ በሞግዚት ያደጉ ልጆችና በወላጆች ያደጉትን ልጆች ለይቼ አውቃቸዋለሁ በሚገባ። በጣም በራስ መተማመን ያላቸው ልጆች፣ share ማድረግ የሚወዱ ልጆች፣ ከልጆች ጋር መጫወት የሚወዱ ሰላማዊ የሆኑ ልጆች በወላጆቻቸው ያደጉ ናቸው። የፈለጉትን የሚጠይቁ ልጆች አስተማሪ ይጠይቃሉ፣ የፈለጉትን ያወራሉ። በሞግዚት ያደጉ ልጆች ግን በጣም ጭንቀታሞች ናቸው። መጣላትን ነው የሚያስቀድሙት። ከጓደኞቻቸው ጋር መጣላት ነው የሚፈልጉት። የራሳቸውን ነው ግን የኔ ብቻ ነው ማለትን ነው። ተካፍሎ መብላትን አይወዱም። ከሰው ጋር መነጋገርን አይፈልጉም። ሲያዩ ራሱ በጎሪጥ ነው የሚያዩት እና ያሳዝኑኛል። በወላጅ ያደገና ያላደገ ልጅ ያስታውቃል። እሱም አንድ gap ፈጣሪ ነው። ሁል ጊዜ ልጆችን ማድመጥ ልጆችን ወደ ማመን ይመጣል። ልጆች እንዲተነፍሱ ያደርጋቸዋል። ባለማድመጥ፣ ጊዜ በማጣት እናት ጠዋት ልጆችን በሞግዚት ጥላ ትሄዳለች፣ ስራዋ ትውላለች። ማታ ትምህርት ቤት ገቢ ናት። ማታ ትምህርት ቤት አምሽታ ትመጣለች። ልጁ ተኝቶ ይጠብቃል። ይሄ ሁሉ ነው gap እየፈጠረ የመጣውና ወላጅና ልጆች እየተጣጡ ያሉት። የሚያስቡት እናትና አባት ጥሩ ልብስ ይለብሳል፣ ብዙ ብር ተከፍሎ ትምህርት ቤት ይማራል፣ ተመችቶት ነው የሚሄደው። ሾፌር አለ ተቀጥሯል፣ በሾፌር ትምህርት ቤት ይደርሳል። እዛ ደረጃ የደረሱ ቤተሰቦች አሉ። ልጆቻቸውን ሳምንት ሙሉ እንኳን የማይተያዩ ማይተዋወቁ። እሱ ነው ልጆችንና ወላጆችን እያለያየ ያለው ማለት ነው። በአብሮነት ላይ ያለውን ክፍተት የፈጠረበትን ነገሮች ላይ ተወያይተናል፣ ወላጆችና ልጆች ሆነን። በሚቀጥለው ሳምንት ደግሞ መፍትሄው ላይ እናወራለን። አሁን ይህንን በዚህ እናበቃለን። ለቀጣይ ሳምንት የምትጠብቁን መፍትሄው ላይና ድንገቴ ጥያቄዎችም ሊኖሩ ስለሚችሉ እንድትከታተሉን እንጠይቃለን።